በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ መረጃ። በሰሞኑ በስልጤ በተካሄደ የኦርቶዶክሳውያን ጥቃት ታስረው ወደ ገደል የተጣሉ እንዳሉ የሀገረ ስብከቱ ዋና ስራ አስኪያጅ ተናገሩ። ከሞዓ ተዋሕዶ ወሳኝ መግለጫ ወጣ። እንዲሁም ደግሞ ታላቁ አባት ብፁዕ አቡነ ቄርሎስ አምርረው ተናገሩ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው ከሞዓ ተዋሕዶ ወደ ወጣው መግለጫ አለፍን። በስልጤ ዞን በአክራሪ ወሃቢያ ጂሃዲስቶች እየተካሄደ ያለውን የቤተ ክርስቲያን መቃጠልና የክርስቲያኖችን ፍጅት ለማስቆም ዳተኛ የሆነው መንግስት ድረሱልን የሚሉትን ተጠቂዎች ለአጥቂዎች አሳልፎ በመስጠት አብያተ ክርስቲያናትን ሲያስቃጥል የሰነበተው መንግስት በተቃራኒው ግን በጎንደር ከተማ ባለፉት ዘመናት ለሰላምና ለመረጋጋት ሲደክሙ የነበሩትን ሰላማዊ ኦርቶዶክሳውያን ወጣቶችን ማደኑን ተያይዞታል። የሞዓ ተዋሕዶ ግብረ ኃይል ከዚህ ቀደም እንደገለጸው የመንግስት የኦርቶዶክስ ክርስትናን በሁሉም መንገዶች የማጥቃትና የማስጠቃቱን ፖሊሲ ከቀደሙት የደርግና የኢህአዴግ መንግስት በውርስ ተረክቦ ያባባሰ መሆኑን ባለፉት 4 ዓመታት አስመስክሯል። ይህ ከመንግስት መንግስት እየተሸጋገረና ከአክራሪ ብሔርተኞችና ወሃቢያና ሌሎች ጽንፈኞች ጋር ተጣምሮ የተባባሰው ጥቃት በአስቸኳይ መዋቅራዊና ስርዓታዊ መፍትሄ እንዲያገኝ በአደባባይ ጥሪ ቀርቦለታል። ይሁን እንጂ መንግስት ለኦርቶዶክስ ክርስቲያኖች ባለ የተሳሳተ አመለካከትና የርዕዮት ስህተት ችግሩን ከመቀልበስ ይልቅ አባብሶና በስፋት እንደቀጠለበት በዚህ ሚያዝያ ሶስተኛ ሳምንት በጎንደር የተከሰተን የአክራሪዎች ወሃቢያ እስላሞችን ረብሻ አስቀድሞ ሲታቀድ፣ ትጥቅ ወደ ከተማ ውስጥ ሲከማች፣ ገዳዮች ሲደራጁ አስቀድሞ ከመከላከል አልፈቀደም። በዚህም ምክንያት በጎንደር የተከሰተውን ግጭት ወደ ስልጤ ዞን ተሸጋግሮ አስቀድሞ በተዘረጋው የአክራሪዎች ሰንሰለታዊ መናበብ በክርስቲያን ላይ የሚካሄደውን ጥቃት የያዘበት መንገድ የመንግስትን አቋም የበለጠ ያጋለጠ ሆኗል። አክራሪ የወሃቢያ እስላም ቡድን ተደራጅቶና ተቀናጅቶ ሰላማዊውን ክርስቲያን በጎንደር ሲያሸብር፣ ቀጥሎም በስልጤ ዞን ወራቤ ከተማ በማህበራዊ ሚዲያዎች እያወጀና እያሳወጀ አብያተ ክርስቲያናትን ሲያወድምና ክርስቲያኖችን ሲያሳድድ በመንግስት የደህንነት መረቡ በኩል ሙሉ መረጃ እንዳለው ማግኘት እየቻለ ሳይቆጣጠርና ሕጋዊ እርምጃ ሳይወስድም ቀርቷል። ተጠቂዎቹ ክርስቲያኖች በማህበራዊ ሚዲያ ድረሱልን ብለው ቢጮሁ እንኳን የጸጥታ ኃይል ሳያሰማራም ቀርቷል። በስልጤ ዞን ኦርቶዶክስ ቤተክርስቲያን ጠላታችን ነሽ በሚል መጽሐፍ እስከ ማሳተም ድረስ በጽንፈኝነቱ የሚታወቅ ግለሰብን ጸጥታ መዋቅር ኃላፊ አድርጎ በመሾም ጥቃቱን አመቻችቷል። በተቃራኒው ሃይማኖትና ጎሳን እንዲሁም እምነትን ሳይለዩ ከመንግስት ጋር በመተባበር በአስቸጋሪ ጊዜ ሁሉ የህዝቡን ሁሉ ደህንነት ለመጠበቅ ክርስቲያን ወጣቶችን በማሰባሰብ የሚደክሙ፣ ወንጌል በማስተማር የሚታወቁ፣ ወጣቱ ለመንግስት በክርስቲያናዊ ስነ ምግባር እየታዘዘ እንዲኖር አርአያ መሆናቸውን የጎንደር ህዝብ የሚያውቃቸውን የጎንደር ወጣቶች የዞኑንና የፌዴራል መንግስቱ በህግ ሽፋን በማሳደድ ላይ ይገኛሉ። አህያውን ፈርቶ ዳውላውን እንዲሉ ዓለም አቀፍ ድጋፍ የሚቸረውን የቱርክ መንግስት፣ የግብጽ መንግስትና የአልጀዚራ ቴሌቪዥን ዘዋሪዎች የሚንጫጩለትን የአሸባሪ መረብ እንደመቆጣጠር መትረየስና ከባድ መሳሪያ ታጥቆ ከተማ ውስጥ በመከላከያ ላይ የሚተኩሰውን ቡድንና ከአዲስ አበባ እስከ ስልጤ ዞን ጅማና ጎንደር የተዘረጋውን መረብ የሚመሩ ግለሰቦችን ለፍርድ ለማቅረብ ዳተኛነቱን አሳይቷል። በተቃራኒው ግን ሰላማዊውን ክርስቲያን ወጣት በማሳደድ ላይ ተጠምዷል። ይህ ዓይን ያወጣ ፍርደ ግምደልነት ለወደፊቱ ኦርቶዶክሳውያንን ለበለጠ ጥቃት ለማመቻቸት በሚመስል አካሄድ ክርስቲያኖች በምንም መንገድ የመሰባሰብና የመደራጀት ሙከራ እንዳያደርጉ ሰላማዊ ክርስቲያን ወጣቶችን ማሳደዱ ከፍተኛ ስጋትን በክርስቲያኖች ላይ መፍጠር ብቻ ሳይሆን በተግባር እየታየ ስለሆነ ክርስቲያኖች ሁሉና የመንጋው መሪዎች ጳጳሳት እንዲቃወሙት የሞዓ ተዋሕዶ ግብረ ኃይል ጥሪውን ያቀርባል። በዚህ አጋጣሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ወጣቶች፣ የሰንበቴና የጽዋ ማህበራት፣ ሰባኪያነ ወንጌል፣ የአብነት ትምህርት ቤት ተማሪዎችና መምህራን፣ ለፍትህና ለእውነት ዋጋ የምትሰጡ የሌላ እምነት ተከታዮች ይህንን መንግስት ያለውና ለወሃቢያ አክራሪ እስላም ጥቃት ሽፋን የሚሰጥ አካሄድ በአንድነት በማውገዝ አገራችንን ከበለጠ ጥፋት ለመታደግ ለሚጥሩት ሁሉ ተጨማሪ አቅም እንድትሆኑ ጥሪያችንን እናስተላልፋለን። ሞዓ ተዋሕዶ ሚያዝያ 22 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ ይላል መግለጫው። ከዚሁ ጋር ተያይዞ ሐሳባችንን እንግለጽ። የጀበርቲ አርቲ ቡርቲ፣ አርቲ ቡርቲ ፍሬ የሌለው ነገር ጥርቅም እንደማለት ነው። በሌላ አገላለጽ እንቶ ፈንቶ ሊባልም ይችላል። መረጃ የሌለው ወደ ተረት የሚያዘነብል፣ የተረት ያህል እንኳን ለዛ ሳይኖረው እንደሚተለተል የደረቀ የነገር ኳኳታ ልዩ መገለጫው ነው። በተለይ ዓላማ ጥሟቸው የሚሰሙት ኃይላት ቢኖሩም እንኳን ወሬው በእውነትና በመረጃ ማንጠሪያ ሲነጥር ግን ከእውነት ጋር የተጣላ መረጃ አልባ መሆኑ ይገለጣል። ስለዚህም እንዲህ ያለው ነገር በታወቁ የእውነት መስፈርቶች መዝኖ ቀሎ ስለሚገኝ አርቲ ቡርቲ መሰኘቱ ተገቢ ነው። ጀበርቲ ደግሞ የኢትዮጵያ ሙስሊሞች ልዩ መታወቂያ ስም እንደሆነ እስላማዊ መጻሕፍት ይናገራሉ። የኢትዮጵያን ሙስሊሞች የጭቆናና የትግል ታሪክ ከ612 እስከ 1700 የሚለው መጽሐፍ ገጽ 109ና 113 ላይ ይህንኑ ነገር ከነመነሻ ምክንያቱ እንዲህ ሲል ገልጾታል። ኢትዮጵያን ሙስሊሞች ጀበርቴዎች በመባል ይታወቃሉ። የዚህም ምክንያቱ በሐረር አካባቢ እስልምና የተስፋፋው በሼህ እስማኤል አልጀበርቲ በመሆኑ ነው። የኢትዮጵያ ሙስሊሞች በሶሪያ ጀበርቴዎች በመባል ይጠሩ እንደነበር ይኸው መጽሐፍ ጨምሮ ይገልጻል። ጀበርቲነት የመላ ኢትዮጵያን ሙስሊሞች መጠሪያ ቢሆንም አርቲ ቡርቲ የማይመለከታቸው ውስን ሰዎች ይኖራሉ። ለምሳሌ እንደ ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ ያሉና ሌሎች ሰብአዊነትን ከፍቅር፣ ሰላማዊነትን ከቅንነት ጋር ያዋደዱ ወገኖችም አይጠፉም። ያም ሆኖ አክራሪነትን ከጽንፈኝነት ጋር አጣምሮ በተለየ ዓላማና ግብ የተሰማራው ኃይል በተለያዩ ዘዴዎች ላቀረባቸው ክስ ምላሽ መስጠት ግዴታችን ነው። አንደኛው ገለባ ክስ ሰሞኑን በጎንደር ከተማ ተከስቶ በነበረው ግጭት የሁለቱም እምነት ተከታይ የሆኑ ወገኖች መገደላቸው ይታወቃል። የችግሩ መንስኤና ሂደት ውጤትና ተጽዕኖ ዝርዝር መረጃ ከሚመለከተው አካል ገና የሚጠበቅ ቢሆንም ከሙስሊሞች ወገን የሆነው ግን የሚያስገርም ነው። በተጠቂነት መንፈስ ነገሩን በከፍተኛ መጠን በማራገብ ከሀገር ውስጥ እስከ ውጭ ሀገር ሚዲያዎች አጩኸውታል። በማህበራዊና ሌሎች ሚዲያዎች ብዙ የተባለ ሲሆን ቢላል ሚዲያ ከኡስታዝ መሐመድ አባተ ጋር በወቅታዊ ጉዳይ ዙሪያ ባደረገው ቆይታ ግድያውንና ውድመቱን የፈጸመችው ቤተ ክርስቲያኗ ናት የሚል ክስና ግልጽ ስም ማጥፋት አቅርቧል። ይህ ክስ ከገለባ የቀለለ ነው። ስም ማጥፋቱን ብርሃንን በጭቃ ለመለወስ ከተደረገ የጅል ሰው ሙከራ ተለይቶ አይታይም። ይህንን የምንለው በከንቱ ለመመጻደቅ ሳይሆን ከቅድስት ቤተ ክርስቲያን ባህሪ ጋር የማይሄድ ክስ በመቅረቡ ነው። ቤተ ክርስቲያን የተመሰረተችው በጌታው የመስቀል ሞት ያበበችውን በሰማዕታት ደም ነው። ምንም እንኳን የገሃነም ደጆች የማይችሏት ብትሆንም ግፈኞች ሲገፏትና ሲናጠቋት እንጂ ማንንም ስትጋፋ ታይታ አትታወቅም። ቋሚ መርኋም የሚረግሟችሁን መርቁ፣ ለሚያሳድዷችሁም ጸልዩ የሚል ነው። በብሶት ሰይፍ የሚመዙ ቢኖሩ እንኳን ሰይፍን ወደ ሰገባው መልስ፣ በቀል የእግዚአብሔር ነው ብላ የምትገስጽ ናት። በቅዱሳት መጻሕፍት በግልጽ ከተመለከተው መመሪያዋ በተጨማሪ ታሪክም ሕያው ምስክር ነው። ከኢየሩሳሌም እስከ ይሁዳ፣ ከሰማርያ እስከ ግሪክ፣ ከታናሿ እስያ እስከ አውሮፓ፣ ከሰሜን አፍሪካ እስከ ላቲን አሜሪካ ስትዘረጋ ያለ አንዳች ወረራ በፍቅርና በሰላም ነበር። ታዲያ ሆኖ እንኳን ቢሆን አንዳንድ ክርስቲያኖች ፈጸሙት ይባል እንጂ በተቋማት ደረጃ ቅድስት ቤተ ክርስቲያን እንዴት ትከሰሳለች? በግላችን የሚዲያውና የግለሰቡ ስሜት ይገባናል። የቤተ ክርስቲያኒቱን መንፈሳዊ ልዕልና የማይደርስበት ከፍታ ላይ ሆኖ ቢያውካቸው ስም በማጥፋት አውርዶ ከእኩይነታቸው ጋር ለማስተካከል የተደረገ ሙከራ ነው። የተዘነጋው ነገር ግን የትኛውም ተቋም የባህሪ ነጸብራቅ መሆኑ ነው። ከመካ እስከ አዘርባጃን በሰይፍና በደም የተንሰራፋ ሃይማኖት እስልምና እንጂ ክርስትና አይደለም። በመሪ መጽሐፍቱ ላይም ሽብርን ዋነኛ የማስለሚያ መንገድ ያደረገ ክበቧቸው፣ ያዟቸው፣ ግደሏቸው የሚል ማንኛውም እንደሆነ የአደባባይ ምስጢር ነው። በገለባ ከሳችሁ ቅድስቲቱን ቤተ ክርስቲያን ከምኞታችሁ ጋር ልታመጣጥኗት አትችሉም። ሁለተኛው ደግሞ ሲሉ ሰምታ የለምን አልሰለምኩም ጸሐፊ ቀደሰ አለማየሁ ሞገስ ሲሉ ሰምታ ዶሮ ሞተች ከጢስ ገብታ የምትል አባባል አለቻቸው። ይህንን አባባል ያስታወሰን በሙስሊሞች የተያዘ አንድ መፈክር ነው። እንዲህ ይላል፦ መስጂዶቻችንን የምታቃጥሉበት የእሳት ብርሃን የማይምነታችሁን ድቅድቅ ጨለማ አያበራውም። በእውነት ከእነዚህ ወገኖች የምናደንቅላቸው ሞራላቸውን ብቻ ነው። በድፍረትና በድርቅና ነጩን ጥቁር፣ ጥቁሩን ነጭ ለማድረግ ሲሟሟቱ ሀፍረትም ይሉኝታም አይዛቸውም። በመፈክራቸው ሰዓት ስሌት ውስጥ ብንገባ መጠኑ ምንና ምን ሆኖ ነው ለዚህ ፉከራ የበቃችሁት? በጅጅጋ፣ በሐረር፣ በአርሲ ኮፈሌ፣ በሻሸመኔ፣ በጅማ፣ በበሻሻ፣ በኢሉ ባቡር፣ በወሎ እንደ ችቦ ያነደዳችሁት ቤተ ክርስቲያን ከእናንተው ጋር ቢነጻጸር በምን መንገድ ሊስተካከል ይችላል? ጨለማው ካላስቸገራችሁ በቀር መሐይምነትን እዚያው ቤታችሁ እስከ ተራራ ገዝፎ ታገኙታላችሁ። ጥቂት የእውቀት ፍቅር አለያም አምላካዊ ተአምር ሊገሰው የሚችለው የመሃይምነት ጨለማ በነቢያችሁ ላይ ተጎናዝሎ ተቀምጦ ሳለ ሌላውን በመሃይምነት መክሰስ አላዋቂነታችሁን የሚያሳየው። ጥያቄ አትጠይቁ፣ ጥያቄ አምላካችሁን ያስከፋዋል ተብሎ ያደጉ ኡማና በሰለጠነ የአንደኛው ክፍለ ዘመን እየኖረ ገድሎ ለመጽደቅና እምነቱን በኃይል ለመጫን የሚሞክር ኃይል ሌላውን በመሃይምነት ለመውቀስ ሞራል ከየት ያመጣል? ምናልባት ሞኝ ሁሌም ያሸንፋል እንዴት ብሎ ቢባል እምቢ ብሎ እንደሚባለው ካልሆነ በቀር መረጃና መክንዮ መቼም እንደማታቀርቡ ይታወቃል። ሶስተኛው ደግሞ ክልል ጠቀስ ወቀሳዎች ከተያዙ መፈክሮች ብዙዎቹን ፋኖን የሚተቹና የሚወቅሱ ሲሆኑ አንዱ መፈክር ደግሞ በአማራ ክልል የመንግስትና የሃይማኖት ጋብቻ ይቁም ይላል። እነዚህ ክሶች ስልታዊነታቸውን ያመዝናል። በከሳሾቹ አስተሳሰብ ኦርቶዶክሳዊ ክርስትና በቁጥርም በተጽዕኖም ጎልቶ የሚታይበት ክልል ስለሆነ በሚችሉት አቅም ለማሸማቀቅ የተደረገ ነው። ክልሉ በዚህ ወቅት ባሉበት የተወሳሰቡ ችግሮች ላይ ተጨማሪ ግንባር በመፍጠር ማህበራዊ ረፍት የመንሳት ፖለቲካዊ አሻጥር እንደሆነ አይጠፋንም። እንጂማ ለእውነትና ለሐቅ መናገር ካስፈለገ ሃይማኖትና መንግስት የተጋባባቸው ከፌዴራል እስከ ክልል ሌሎች መንግስታት ሞልተዋል። ከችግሩ መከሰት ተከትሎ እስልምና በአፋር ብቻ ያለ ይመስል የአፋር ሙስሊሞች የበቀል እርምጃ እንዲወስዱ ያለመጠን መወትወቱን ስናይ ደግሞ የተንኮሉ አስኳል ግልጥ ብሎ ይታየናል። ሁሉም መንገድ ቤተ ክርስቲያንን ለማጥቃትና ለማነወር ጥቅም ላይ ዋለ እንደሆነ እናውቃለን። አሕዛብ ሊጠበቡብን የሞከሩት ይህ ስልት በመስራቿና በሙሽራዋ ቤተ ክርስቲያን ላይ ገና በማለዳ የተፈጸመ ነበር። አይሁድ የሚጠፋ ስምም ሆነ የሚጠቀስ በደል ያጡበትን ክርስቶስን ከፊታቸው ገለል ለማድረግ እንደ መጨረሻ ማጥቂያ መሳሪያ የተጠቀሙት ፖለቲካዊ ክስን ነበር። ግብርን አትክፈሉ ይላል ከሚለው የአይሁድ ንጉሥ ነኝ ብሏል እስከሚለው ድረስ ለጊዜው ክርስቶስ የተሰቀለና በሥጋ የሞተ ቢሆንም ፍጻሜው ግን በትንሣኤ ብርሃን ማጥለቅለቅና በሰማይ ከፍታ ላይ በግርማው ቀኝ መቀመጥ ነው። የመጀመሪያውም ቤተ ክርስቲያን እንዲሁ በፖለቲካ ክስና በሹመኞች እሳት ተንገርግባለች። በወንጌል ባህር ምድርን ማጥለቅለቋና መክደኗ አልቀረም እንጂ የዘመኑን ፈተና የዚሁ ድልና መዳን ቅድመ ሁኔታ ይመስላል። አራተኛው ምክንያትና ግብ በእውነትና በተገቢነት ሚዛን የተመዘነው ቀሊልና ፍሬቢስ በመሆናቸው አርቲ ቡርቲ ያልናቸው እነዚህ ነገሮች የራሳቸው ምክንያትና ግብ አላቸው። በተጠቂነት መንፈስ ያለ ልክ የሚያስጮት እንዲህ ያለው ክስ የመጀመሪያው ዓላማ ክርስቲያኑን ወገን ማሸማቀቅ ነው። በዚህም ለዋነኛው ጥቃት የስነ ልቦና አቅምን ለመገንባትና ግብረ መልሶችን ለመፈተሽ እንደሚረዳቸው ያምናሉ። ሌላው ስውር ምክንያት ደግሞ በውስጣቸው ያለውን መሰነጣጠቅና የአሰላለፍ ልዩነት ለማከም ሊጠቀሙበት ይሻሉ። ማንኛውም ወገን ያዋጣኛል ብለው የትግል ስልት መታገል መብቱ ነው። ነገር ግን የሚናፈቁ ውጤቶችን በእኛ በክርስቲያኖች አካላዊ፣ አእምሯዊና ተቋማዊ ኪሳራ ለማግኘት ምን ያህል ርቀት እየተሄደ እንደሆነ ልባም መርማሪ አያስተውም። የመጨረሻው መጨረሻ ግብ እስልምናና በዓለም አቀፍ ደረጃ ሁሉ ሃይማኖት የበላይ ማድረግ ነው። ይህ ዕቅድ የተሰወረ ሳይሆን ቁርአናዊ ሐዲሳዊ መረጃ የሚጠቀስለት የአደባባይ ትምህርት ነው። ይህንኑ ድል እንደተጻፈው በአምላክ ኃይል ወይንም ደግሞ በአስተምህሮ ልቀት ቢቀዳጁት ለአድናቆት እጃችንን ባነሳን ነበር። ሂደቱ ግን ቢቻል የጂሃድ ጦርነትን በመቀስቀስ ሌላውን በመስበርና በማንበርከክ እስከ መጠቅለል የሚገፋ ነው። ለዚህም መጽሐፋዊ፣ ታሪካዊና ስነ ልቦናዊ ዳራ እንዳለው ይታወቃል። የዚህ ዓለም አቀፋዊ እንቅስቃሴ በሀገራችን አውድ ውስጥ መታየት ከጀመረ ዋል አደር ብሏል። ይህንኑ ናፍቆት በማህበራዊ ሚዲያ በግልጽ ሲንሸራሸር ማየት ይቻላል። ከእውነታና ትክክለኛ ሐሳብነት አንጻር ፍሬቢስ ያልናቸው እነዚህ አርቲ ቡርቲዎች ለጠቀስናቸው እኩያት የምልክት ድንጋዮች ሊሆኑ እንደሚችሉ ግን ሁሉም ሰው ሊገነዘበው ይገባል። ወደ ቀጣዩ መረጃ ስንሸጋገር ታስረው ወደ ገደል የተወረወሩ ብዙ ናቸው ሲሉ የስልጤና የሀዲያ ሀገረ ስብከት ስራ አስኪያጅ ከተዋሕዶ ሚዲያ ጋር ባደረጉት ውይይት ተናገሩ። አሁን ላይ በተለይ በስልጤ ብዙ የተደገሱ ነገሮች አሉና ሁላችን እንጠንቀቅ፣ ቤተ ክርስቲያናችንን መጠበቅ ግዴታችን ነው ሲሉም ተደምጠዋል። አሁን ላይም ስላለው ወቅታዊ ነገር ሰፋ ያለ ማብራሪያ ስራ አስኪያጁ ሰጥተዋል። በመጨረሻም እንግዲህ ስመ እግዚአብሔርን ስለጠራን ጠላታችን በዝቷል ሲሉ ብፁዕ አቡነ ቄርሎስ ሊቀ ጳጳስ ተናገሩ። ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የቅዱስ ላሊበላ አብያተ ክርስቲያናት የበላይ ጠባቂ በጉባ ላፍቶ ወረዳ ቤተ ክህነት ስር የሚገኘውን የደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያንን ባርከዋል። በ17ኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደተተከለ የሚነገርለትና በፈዋይ ጸበሉ የሚታወቀው የደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን እድሳት ተደርጎለት በትናንትናው ዕለት ብፁዕ አቡነ ቄርሎስ ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ቡራኬው ተከናውኗል። ብፁዕ አቡነ ቄርሎስ በዕለቱ በሰጡት ቃለ ምዕዳን ስመ እግዚአብሔርን ስለጠራን ጠላታችን በዝቷል፣ በእምነቱ የሚጸና ትውልድን ማፍራት ይጠበቃል ብለዋል። በተጨማሪም የተዋቡ ትልልቅ ቤተ መቅደሶችን አሳምረን የምንገነባበትን አቅማችንን ሙሉ ስብዕና ያለው ዜጋ ለመገንባት እንጠቀምበት ሲሉም አሳስበዋል። ብፁዕነታቸው ትክክለኛ ሃይማኖት ትምህርት እየተጓደለ ነው፣ በዚህም ምክንያት ሽፍታ እየበዛ ነውና በቃል ብቻ ሳይሆን በምግባር የሚያስተምሩና በጸሎት የሚተጉ አባቶችን ለመተካት ጥረት ማድረግ አለብን ብለዋል ሲሉ የሰሜን ወሎ ሀገረ ስብከት በፌስቡክ ገጹ ባሰራጨው ዘገባ አስታውቋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ።
ምንጭ ማህበራዊ ድረገጽና ተዋሕዶ ሚዲያ።